ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ልጆቹን መቼ ይረሳል?
ብሩክና ሚኪን በተመለከተ ከዚህ ቀደም በሰራሁት ቪዲዮ ያልተጠበቀ ነገር አጋጥሟል። ብዙዎችም ቅሬታ እየገለጹ ይገኛሉ። አንዲት እህታችን ገና ብሩክና ሚኪ ወደ ሚዲያ የመጡ ሰሞን እባካችሁ መገኛ አድራሻቸው የት ነው? እኔ የምኖረው በውጭ ሀገር ነው። በተለይ ለትንሹ ሚኪ በምኖርበት ሀገር ጥሩ ጥሩ የትምህርት እድሎች ይኖሩታል። በአቪዬሽኑም ጥሩ እየተማረ ስለሆነ ይህንን እድል አመቻቻለሁ፣ መገኛቸውን ብቻ ጠቁሙኝ ስትል ነበር። ታዲያ ይህንን comment ቆይቼ በመመልከቴ ምክንያት አሁን ላይ በቅርብ ጊዜ ባየሁት ሰዓት ቪዲዮን ሰርቼ ነበር። እነዚህ ልጆች የምታገኝበትንም ቦታ እንዲሁም የተለያዩ የ account ስሞች ተናግሬ ነበር። ይሁን እንጂ በዚህ በሰራሁት ቪዲዮ ያልተጠበቀ ምላሽ ከሌላ ቦታ መጥቷል። ብዙንም ቅሬታ አሰኝቷል። ሁሉንም በዝርዝር አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። አዳዲስ በሆነ መረጃ ዛሬም ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ብሩክና ሚኪ በብዙ ኢትዮጵያውያን እንዲሁም ኤርትራውያን ደጋግ ምኞት መሰረት አሁን ላይ ማስታወቂያ መስራት ጀምረዋል። በራሳቸው ዩቲዩብ ቻናል ሁለተኛ ቪዲዮም ተለቋል። DMC ከሚባል ሪል ስቴት ጋር የተለያዩ ንግግሮችን፣ የተለያዩ ማስታወቂያ ስራዎችን፣ ስምምነቶችን ሲያደርጉ ተመልክተናል። እጅግ የሚያስደስት ሆኖም አግኝተነዋል። DMC ሪል ስቴት ከነዚህ ልጆች ጎን እንደሚቆም በተለያዩ ነገሮችም ድጋፉን እንደሚያደርግ ተናግሯል። ታዲያ እንግዲህ ይህ በእንዲህ እንዳለ እኔ ከዛሬ ቀደም በሰራሁት ቪዲዮ ማለትም ትናንት በተለቀቀ ቪዲዮ አንዲት ኢትዮጵያዊን እህታችን አስቀድማ comment አድርጋ ነበር። እነዚህ ልጆች መገኛቸው የት ነው? በተለይ ሚኪ በሚሰራው በሚማረው በአቪዬሽኑ ነገር ብዙ ነገር ላይ ይደርሳል። አሁንም የሚማረው ትምህርት ስለሆነ አይከብደውም ብላ ጥሩ ነገርን ከማሰብ የተሻለ የትምህርት እድል እንዲያገኝ scholarship ልታመቻችለት እንደምትፈልግ ገልጻ በ comment ጽፋ ነበር። ታዲያ እኔ ይህንን comment ቆይቼ ነበር የመለስኩት። ታዲያ ለዚች ግለሰብ ቆይቼ በመለስኩ ሰዓት እነሱ የሚገኙበትን የዩቲዩብ account ኣቸውን፣ የቲክቶክ account ኣቸውን ገልጬ በዚህ ማግኘት እንደምትችል፣ በዛም ውስጥ ገብታ ልጆቹ ማውራት እንደምትችል እንግዲህ ቀና በሆነ መልኩ ቪዲዮም ሰርቼ ነበር፣ ተናግሬ ነበር። ታዲያ በዚህ ቪዲዮ ብዙ ኢትዮጵያኖች በ comment እኔ ያልጠበቅኩትን ሌላ ነገር ሲናገሩ ነበረ ማለት ነው። አንዳንዶች ጥሩ ቅን በማሰብ ምን ብለውኛል? እኔ ያው በቪዲዮ የሚያልኩት ምንድን ነው፣ ሴትዮዋን በ comment ያለችኝ ሚኪ በሚማረው አቪዬሽን ትምህርት ጥሩ ላይ ስለሆነ ለእሱ ጥሩ እድሎች ይመቻቹለታል፣ scholar ቢያገኝ ባመቻችለት ስላለችኝ ለሚኪ ነበር ይህን ነገር የተናገርኩት ማለት ነው። ግን ብዙ ሰዎች ብዙ ውጣ ውረድ አልፈው የመጡ ናቸው፣ ከሚረዷቸው ሰዎች ከተገኙ እዛው ባሉበት ይርዷቸው፣ እባካችሁ አትነጣጥሏቸው እያሉ ብዙ ሰው በ comment ሲያደርሰኝ ነበር። ይህንን ነገር ተቀብያለሁ። ብዙ ደጋግ ኢትዮጵያን ለእነሱ ካላቸው ፍቅር ብዙ ውጣ ውረዶችንም አብረው እንደማሳለፋቸው አሁንም ባይለያዩ ብለው ጥሩ ከማሰብ ነው ይህንን ያሉኝ። ይህንን እንደ ቅሬታም አልወስዶም፣ በጣም በጥሩ ሁኔታ ወስጄዋለሁ። ይሁን እንጂ አንዳንዶች ደግሞ በዛ comment ላይ ጭራሽ ያልተጠበቀ ነገር ነው የተናገሩት። እንግዲህ እነዚህ ልጆች ወደ ሌላ ሀገር የሚሄዱ ከሆነ መበላሸታቸው አይቀርም፣ ይቺ ሴትዮ ምን አስባ ነው እነዚህ ልጆች ላይ እንደዚህ ያደረገችው እያሉ ሁሉ ሲጽፉ የነበሩ ነበር የተለያዩ comment ኦች። ይቺ ግለሰብ እንግዲህ በየዋህነት ሁላችሁም ጥሩ ነገር ለነሱ እንደተመኛችሁት እሷም ጥሩ ከማሰብ ነው መጀመሪያ ላይ ይህን comment አድርጋልኝ የነበረው። እኔ በሌላም ይሆናል ብዬ አላስብም። እና እንግዲህ አስቡ፣ እንደዚህ አይነት comment ኦች ሲጻፍ ይቺ ግለሰብ ይህንን ቪዲዮ ተመልክታ comment በምትመለከትበት ሰዓት ምን እንደምታስብ ተመልከቱ። ይቺ ግለሰብ እንደ ማንኛውም ኢትዮጵያዊ እኛው ብዙዎቻችን እናውቃለን፣ ብዙ ኢትዮጵያውያኖች ወደ ተሻለ ሀገር ለጥሩ ትምህርት፣ ለተሻለ እድል፣ ለተሻለ የህይወት መቃናት ሲሉ በስደት ሄደው ታዲያ ትምህርታቸውንም የሚከታተሉ ትምህርታቸውን ተከታትለው ተመልሰው ወደ ሀገራቸው የመምጣት እድል አለ። ብዙ አይነት ነገር አለ። አንድ ሰው በ scholarship ወጣ ማለት በዛው ይቀራል ማለት አይደለም። ብዙ ሰው ግን በነቀፌታ መልኩ እነዚህ ልጆች እባካችሁ ወደማያውቁት ስደት አድርጋችሁ ወደ መጥፎ ነገር አትጋብዟቸው እያላችሁ ብዙ ሰው በጣም ስሜታዊ ሆናችሁ ተናግራችኋል ማለት ነው። አንዳንዶች ደግሞ በቅንነት ጉዳዩን በማየት ይሄ እድል ቢመጣ ይሄ እድል ቢገኝ ሁሉም ለራሱ አይኑን ሳያሽ የሚያደርገው ነገር ነው። ለምንድን ነው የልጆቹን እድል አንዳንድ የምትዘጉት? ለምን የማይሆንስ ነገር እየተናገራችሁ ጥሩ የሚያስቡ ደጋግ ኢትዮጵያውያን እህት ወንድሞቻችንን ታስከፋላችሁ? ለምንስ ነው ከእንደዚህ አይነት ነገር ብዙ ደጋግ ኢትዮጵያውያን ሰው ከመርዳት እንዲቆጠቡስ የምታረጉት? እቺ ግለሰብ ሌላ ነገር አላለችም። ማንም ሰው እንደተሰማው ነው ጥሩ ነገር ልታረግ የነበረው። ለምንድን ነው በዚህን ያህል ደረጃ ማሸማቀቅ የተፈለገው እያሉ የመልስ ምት ሲሰጡ የነበሩ አሉ። እንደ አጠቃላይ እኔ ይህንን ጉዳይ በአንድ ነገር ጠቅላላ አድርጌ በመጨረሻ ላስረዳ። እንዳልኳችሁ ቪዲዮንም አስቀድሜ የሰራሁት ይሄ comment እቺ ግለሰብ የእውነት ልትረዳቸው አስባ ከሆነ፣ የተለያዩ እድሎችን ልታመቻችላቸው አስባ ከሆነ፣ እነሱን የምታገኝበትን ቀጥታ ነገር ሁለቱ እንዲገናኙና የተለያዩ እድሎች ካሉም እንዲሞከርላቸው ነው። ምክንያቱም አንድ ሰው ውጪ ወጣ scholar አገኘ ማለት የተሻለ ትምህርት ራሱን ቀይሮ ተመልሶም እኮ ወደ ሀገሩ መጥቶ ተመልሶም ሀገሩን መጥቀም ይችላል። ብዙ ሰዎች ብዙ በመንግስት ደረጃ ራሱ ሰው ወደ ውጪ ተልኮ scholarship አግኝቶ ትምህርቱን በጥሩ ሁኔታ አጠናቆ ተመልሶ ሀገሩ መጥቶ ማገልገል ይችላል። ስለዚህ በእንደዛ ደግ ነገር ብታስቡት ባይ ነኝ ብዬ አስባለሁ። እቺም ግለሰብ ያለችኝ ይሄንን ነው። በ comment የሚያስቀመጠችው አድራሻቸውን ማግኘት ስላልቻለች ነበረ እቺ ግለሰብ እንግዲህ ይህንን መልስ ቪዲዮ ምን የሰጠዋት ማለት ነው። በአጠቃላዩ ሁላችሁም በእርግጥ አንዳንዳችሁም ለምንድን ነው የሚሰደዱት? ለምንድን ነው ከሀገራቸው የሚለዩት? ለምንድን ነው መጥፎ ነገር ታስቦባቸውስ እያላችሁ ያው የኔነት ስለሚሰማችሁ ነው ይህንን comment የሰጣችሁት። ይሁን እንጂ እንግዲህ እንደዚህ ጥሩ ነገር የሚያስቡት ሰዎች ለነሱ ብለው ደግሞ ይህን እድል ማመቻቸት ለሚፈልጉ ሰዎች እንደዚህ አይነት የመልስ ምቶች ደግሞ ሊያስከፋ፣ እንደዚህ ጥሩ ነገር ሊያደርግ ያሰበውንም ወደኋላ ያዝ ሊያደርግ ስለሚችል አንዳንዴ ሀሳብ የምንሰጠውን ነገር ትንሽ አመዛዝነን ብንሰጥ ባይ ነኝ። በአጠቃላዩ ግን የብዙዎቻችሁን ከተቀበልኩት ነገር እነዚህ ልጆች መለያየት የለባቸውም፣ እስካሁንም ጥሩ ነገር ሆነው አንድ ላይ መጥተዋል ስትሉ ነበረ። ስለዚህ እንግዲህ እህታችንም scholarship ልታመቻችላቸው ያሰበችው ለአንደኛው ከሆነ አንደኛው መጎዳቱ አይቀርም። ምክንያቱም እስካሁን ባላቸው እድሜ አልተለያዩም እነዚህ ልጆች። ስለዚህ ለዚህ እህታችንም መናገር የምፈልገው ባሰበችው መልካም ነገር ሁሉ እግዚአብሔር አምላክ በጥሩ ነገር ይክፈላት። እናንተም በሀሳብ ስታስቀምጡ የነበረው ያው ለእነሱ ጥሩ ነገር ከመመኘት፣ ከሀገር ርቀው ደግሞ የማያውቁበት ቦታ ሄደው ያው መጥፎ ነገር እንዳያጋጥማቸው ከማሰብ ነው። ከክፋት ይሆናል ብዬ አላስብም። ያው በጥሩ ሁኔታም comment ለሰጣችሁም ያው ጉዳዩን እንደራሳችሁ ስላያችሁት ነው ብዬ አስባለሁኝ። ግን ያው አንዳንዴ ለሚረዳ ሰው ግን እንደዚህ አይነት ነገር ሲያነብ ያስከፋል ብዬም ስላሰብኩ ነው። በአጠቃላዩ ግን እንደ ሀሳብ ይቺ ኢትዮጵያውያን እህታችን የእውነት ከልብ እናመሰግናለን። ለእነዚህ ልጆች ተጨንቀሽ የተለያዩ ድጋፍ ለማድረግ ካለሽበት ሀገር እየተሯሯጥሽ ያለሽው እንግዲህ ቢቻልሽ በዚሁ በሀገራቸው አሁን እንደተባለው ትምህርታቸውን እስኪያጠናቅቁ ሁለቱም እዚሁ አብረው ቢቆዩ፣ ከዛ በኋላ የተለያዩ የስራ እድሎች፣ ሌላ የማስተርስ እድሎች ከተገኙ ግን ቢሞከርላቸው አይከፋም። በተለይ ለሁለቱም አንድ ላይ ተሞክሮ የመሳካት እድል ቢኖረው ለተሻለ ትምህርት ተምረው ወደ ሀገራቸው የሚመለሱበት ነገር ቢመቻች ጥሩ ነው ባይ ነኝ። የብዙ ሰው comment መለየት የለባቸውም የሚለውን እኔም መደገፍ እፈልጋለሁ ማለት ነው። በድጋሚ ዛሬም በቪዲዮ መናገር የምፈልገው በእነዚህ ልጆች ምክንያት እንደራሳችሁ ጉዳዩን ቆጥራችሁ የኔነት ተሰምቷችሁ ፈሪሃ እግዚአብሔር ኖሯችሁ በተለይ ደግሞ የእናት ፍቅር ገብቷችሁ እነዚህ ልጆች የእናት ፍቅር አጥተውማ መበደል የለባቸውም ብላችሁ ከጎናቸው ቆማችሁ ለምትከራከሩ ደጋግ ኢትዮጵያን ኤርትራውያን እህት ወንድሞቼ እውነት ፈጣሪ አምላክ በያላችሁበት ጤናችሁን ይስጥልኝ ነው ማለት የምፈልገው። የሰው ልጅ ከጤና በላይ ምንም ነገር እኔ የምመኝለት ነገር የለም። ገንዘብም ቢሆን ጤና ካላችሁ ሰርታችሁ ታገኛላችሁ። ሁሉ ነገር እውቀትም ቢሆን አንድ ሰው ጤና ካለው ማግኘት የሚችለው ነገር ነው። ስለዚህ በያላችሁበት በስደትም በሀገር ውስጥም ያላችሁ ሁሉም ሰው በዚህ ጉዳይ ለተረባረበ በሙሉ የእውነት በያላችሁበት ምስጋና ይድረሳችሁ። ፈጣሪ አምላክ ጤናችሁን ይስጥልኝ። ያሰባችሁትን ነገር ሁሉ ፈጣሪ አምላክ ያሳካልኝ ለማለት እፈልጋለሁ። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘሁላችሁ። ሰላም።